አዲስ አበባ ለእድገቷ መሰረት የሆኗትን አርሶ አደሮች የምትገፋ ሳትሆን አብራቸው የምታድግና የምትለወጥ ከተማ ትሆን ዘንድ አሁን ካለችበት ቁመና መቀየር ይኖርባታል። በአዲስ አበባ ዙሪያ የሚገኙ የከተማው አርሶ አደሮች በተለያዩ የልማት ተግባራት ሲነሱም ተገቢውን ካሳ ባለማግኘታቸው ምክንያት ለተለያዩ ምጣኔ ሀብታዊ፣ ስነ ልቦናዊና ማህበራዊ ቀውሶች ተዳርገዋል። ይህንን ከግምት ባስገባ መልኩ በታህሳስ 2011 ዓ.ም በወጣው የጋራ መኖሪያ ቤት እጣ ውስጥ 22915 የጋራ መኖሪያ ቤቶች ለእነዚሁ አርሶ አደሮች እጣ ቢወጣላቸውም አሁን ድረስ ግን የዚህ ዕድል ተጠቃሚ መሆን አልቻሉም። በወቅቱ የነበረውን ብዥታ ለማጥራትም ለአራት ጊዜ ያክል ማጣራቶች ተካሂደዋል። ይህን ተገቢውን መኖሪያ ቤት ለተገቢዎቹ አርሶ አደሮችና የአርሶ አደር ልጆች እንዲደርሱ ለማድረግ እንደሆነ ሲነገር ቆይቷል። በዛሬው ዕለትም የአዲስ አበባ ከተማ ከፍተኛ የስራ ኃላፊዎች ከአርሶ አደርና የአርሶ አደር ልጆች ጋር በመሆን የከተማ አስተዳደሩ የአርሶ አደርና ከተማ ግብርና ልማት ኮሚሽን ባካሄደው ማጣሪያ ዙሪያ ውይይት አካሂደዋል። በውይይቱም አርሶ አደርና የአርሶ አደሮቹ ተወካዮች በጉዳዩ መዘግየት ቅሬታቸውን አሰምተዋል።
140 ምናምን ሰዎች በህይወት አልፈዋል ተጠቃሚ ሳይሆኑ። ስለዚህ አሁንም የጊዜው ጉዳይ ቢታሰብበት፣ ቢያንስ አንድ ቀን ገብቶ ማለፍ ቀላል ነገር አይደለም። በሰው ህይወት ውስጥ የምንፈጥረው ደስታ እጅግ በጣም ታላቅ ነው። ስለዚህ ፍጥነት ቢኖረው።
ግቢያቸውን ማሳቸውን ለልማት ሰጥተዋል። ከዛ ቦታ ተነስተዋል። ግን አሁን እንደተባለው አልደጋግመውም፣ ባለማወቅ ምንም ሊያደርግልኝ አልችልም ግቢዬን ለቅቄ ሄጃለሁ ብሎ ሳይመዘገቡ ይቀሯሉ። አሁን አንገታችንን እያስደፋ ያለው ምንድን ነው? እዛ ስናጣራ የእኛን ነገርስ እያሉ ጠዋትና ማታ የሚመጡ አሉ። ቀጣይ የሚሰጠንን አቅጣጫ ከእናንተ ስለምንጠብቅ ነው።
የአርሶ አደሮቹና የአርሶ አደሮቹ ልጆች ጥበቃቸው እንዲያበቃና ተገቢውን ካሳ እንዲያገኙ ለማድረግ የከተማ አስተዳደሩ ባዋቀረው ኮሚቴ አማካኝነት የማጣራት ስራ ሲሰራ ቆይቷል። ከተማ አስተዳደሩ መዘግየት መኖሩንም አምኖ አሰራሩን ለማጥራት የተፈጠረ መዘግየት ነው ብሏል።
በመንግስት መዋቅር ሊሆን ይችላል፣ ከመንግስት መዋቅር ውጭ ሊሆን ይችላል፣ ደላላ ሊሆን ይችላል። እናንተን ምክንያት እያደረገ ለዚህ መዘግየት በራሱ አስተዋጽኦ አለው ብላችሁ ማሰብ አለባችሁ። ምክንያቱም ይጥራ ሲባል እናንተ አርሶ አደሮቹ ወይም ደግሞ የአርሶ አደር ልጆች ለመጉዳት ታሳቢ ተደርጎ ሳይሆን በውስጥ የተሰገሰገው ሌባና ደላላ መጥራት አለበት ከሚል የመነጨ ነው።
ከጉዳዩ ጋር በተገናኘ ከአርሶ አደርና ከሚመለከታቸው አካላት ውጪ የጋራ መኖሪያ ቤቶቹ ሊሰጡ ነው በሚል ሲፈጠር የነበረውን ብዥታ ለማጥራት ሲባል ግልጽ አሰራሮችን ተከትለናል የሚሉት ደግሞ ምክትል ከንቲባዋ ወይዘሮ አዳነች አቤቤ ናቸው።
መረጃ አለኝ ማስረጃ አለኝ ለሚለው አካል ሁሉ ጥሪ አድርገን ነበር። ለዚህ ነው በይፋ በእያንዳንዱ ወረዳ ላይ በይፋ ይለጠፍ፣ አርሶ አደር ያልሆነ በምንም አይነት እንዲጠቀም በአርሶ አደር ሽፋን እንዲጠቀም መፍቀድ የለብንም። ከዚህ በፊት የደረሱት ጉዳቶች ይበቃል። አሁን ደግሞ በተለያየ መንገድ የተለያየ አካል በአርሶ አደር ስም ተጠቃሚ ሊሆን አይገባም የሚል ጥብቅ አቋም ስለነበረ ነው። ገበሬው በእንደዚህ አይነት ሁኔታ ከቦታው ላይ ተፈናቅሎ ለስነ ልቦና፣ ለማህበራዊ፣ ለኢኮኖሚያዊ ችግር ተጋልጦ እኔ ልጠቀም የሚል አጠቃላይ የህዝባችን አስተሳሰብ አለመሆኑን ላረጋግጥ እወዳለሁ።
አሁን ላይ በተደረገው የማጣራት ስራ መሰረት ከ22915 የጋራ መኖሪያ ቤቶች በ20792ቱ ላይ ምንም አይነት ቅሬታ እንዳልተነሳም ተገልጿል። በዚህም መሰረት የከተማ አስተዳደሩ ለሚመለከታቸው አካላት ከመጪው ሐሙስ ጀምሮ እንዲተላለፉ ውሳኔውን አሳልፏል።
የጠራው ወደ 20,792ቱ ላይ ምንም አይነት ጥያቄ የሌለበት በሁሉም መረጃ አጥርታቸዋል። እሱን ከሚቀጥለው ሐሙስ ጀምረን ማስተላለፍ እንጀምራለን። እነኚህ ተጨማሪ መጥራት አለባቸው ያልነው ወደ 463 የሚደርሱትን ደግሞ በአፋጣኝ በማጥራት አለ የሚባል መረጃ በኮሚሽኑ በኩል ተሰብስቦ መጥቶ ማረጋገጫዎች ተሰጥተውበት የሚያሳምኑ ከሆነ እንደነኚሁ እንደ ባለ 20 ሺዎቹ የሚስተናገዱ ይሆናል። አለበዚያ ቅድም ባልኩት ማዕቀፍ ውስጥ የሚስተናገዱ ነው የሚሆነው።
በማጣራቱ ሂደት ውስጥ አርሶ አደርና የአርሶ አደር ልጆች ከሚመለከታቸው አካላት ጋር ተቀራርበው መስራት መቻላቸው ወደ እውነታው ለመቅረብ አስችሏልም ነው የተባለው።
በተለይ ከለውጡ በኋላ እኛ ቃል የገባነው በእውነትና በእውቀት እንምራን ያለው። ስለዚህ በእውነት ፍለጋ እንደዚህ ስንሄድ እውነት እናገኛለን ማለት ነው። አሁን ወደ እውነት እየቀረብንን ማለት ነው። ይሄ ሪፖርትም ውይይታችን ያሳየው ወደ እውነት እየቀረብን መሆናችን ነው። ከዚህ በኋላም ለእውነት የቀረበ ስራ ለመስራት ምንችለውን ያክል ሁሉ ጥረት እናደርጋለን። ለዚህ እንታገላለን። እናንተም ደግሞ እንደዚሁ ከጎናችን ሆናችሁ መደገፍ፣ ማገዝ አብረን ሆነን ወደ እውነት እየቀረብን ለፍትህ የቀረበ ስራ እየሰራን እንሄዳለን።
በዚህም መሰረት በቀጣይ የማጣራቱ ስራ ተጠናክሮ ይቀጥላል ነው የተባለው።